የ2017 የመሰናበቻ መልእክቴ ነው። ክብር እየሰጠዋችሁ የናቃችሁኝ ቻው። የዋህ
ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ
አመለካከት የመያዝ የማንጸባረቅ መብት አለው። የሚዲያ ነጻነትም እንዲሁ የፕሬስ ነጻነት ሊገደብ የሚችልበት
መንፈስ ታድሶ የሚላክባቸው ሰዎች ባህሪያቸው ይቀየራል። በጣም ትሁት የነበሩ ሰዎች
ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነውና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም፣ ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ
ነቴን እንደ ጅል የቆጠራችሁብኝ ቻው። ፍቅር የሰጠዋችሁ የከዳችሁኝ ቻው። በእኔ ላይ ሌላ የደረባችሁ ቻው። ዋጋ የሰጠዋችሁ ያራከሳችሁኝ ቻው። ለጥቅም የቀረብኩ የመሰላችሁ ቻው። አሁን ራሴን ስላወቅኩኝና ሕይወቴን መምራት ስላለብኝ በ2018 ስለማታገኙኝ ርቄ ሄጃለሁኝና።
ወጣት በሁለት ፖድካስቶች ያደረገችውን ቃለመጠይቅ ተከትሎ በርካታ ሰዎች የተለያየ አቋም እያንጸባረቁ ነው። በአንድ በኩል ዩቲዩበሮቹ ለገንዘብ ብለው አደገኛ ሀሳቦች አጀንዳ እንዲሆኑ ለወጣቱ እንዲተላለፉ እያደረጉ ነው የሚል አለ። በሌላ በኩል ትክክለኛ ነው ሀሳቧ መግለጿ መብቷ ነው የሚል አለ። ህጉ ምን ይላል የሚለውን በምናይበት ሰዓት በኢፌዴሪ ህገ መንግስት አንቀጽ 29 መሰረት ማንኛውም ሰው የመሰለውን አመለካከት የመያዝ የማንጸባረቅ መብት አለው። የሚዲያ ነጻነትም እንዲሁ የፕሬስ ነጻነት ሊገደብ የሚችልበት ግልጽ የሆነ የህግ መሰረት መኖር እንዳለበት ተመልክቷል። ከዚህ አንጻር ለምሳሌ አንድ ንግግር፣ አንድ የአመለካከትን የመግለጽ ሀሳብ ከተገደበበት ህግ አንዱ የጥላቻና ሀሰተኛ መረጃ አዋጅ ነው። በዛ አዋጅ የጥላቻ ወይም ሀሰተኛ መረጃ የተባለ አመለካከት ቢንጸባረቅ ተጠያቂነት ያመጣል። ከዛ ውጭ በግልጽ በዚህ መልኩ ባልተከለከለባቸው አጀንዳዎች ላይ ዩቲዩበሮቹ ማወያየት አይችሉም የሚል ህግ የለም። ማድረግ የሚገባውና የሚቻለው ለምሳሌ ቺ ወጣት ሰላም ያቀረበችው ሀሳብ ለወጣቱ የማይበጅ የማያዋጣ እንደሚባለው የ New Age movement ሀሳብ ከሆነና ይህ ሀሳብ ያመነጩትንም ሰዎች ራሱ ለራስን ማጥፋት የዳረገና የማይበረታታ ከሆነ ሀሳቧ በሀሳብ ነው።
ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን ነኝ?
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ።
እሺ፣ የገረመኝን ነገር ነው ማውራት የፈለኩት እዚህ ላይ። በነገራችን ላይ ማን ያዘዋልን አከብረዋለሁ። ከሱ ከሚያቀርባቸው እንግዶች የወሰድኩት ነገር አለ። ማከብራቸው ሰዎች ቀርበውበት ያውቃሉ ምናምን እና እዛ ነገር ላይ አይደለም አስተያየት መስጠት የፈለኩት። እችን ልጅ ከማቅረብ ይልቅ ግን የዚችን ልጆች አሳዳጊዎቿን ማቅረብ ቢቻል የዚችን የተሻለ ነገር የሚሆን ይመስለኛል።
The highest of ሱሉልታ, I'm the middle of ቦሌ አራብሳ። እንዴ አሮጊት አግብተህ ከምታበሳ እቃህን ጠቅልለህ ግባ ቦሌ አራብሳ እንደማለት ነዋ። እንዴ ምን ሆነ ነው አንተ?
አባ ሰላም ነው?
ሰላም ነው።
በሰላም ነው? ምንድን ነው የምትለበልበው? ለበለብክ በጣም። ምን ለማለት ፈልገህ ነው?
ኧረ ስልክ እያወራሁ ነው ከአንተ ጋር ለምን
ስልክ እስቲ ድገመው ድገመው። አዎ ቦሌ አራብሳ። እስቲ አምጣው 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 እስቲ። መጀመሪያ ከምትለበልብ ይሄ ገባ ገባ ያለውን ፀጉርን body power አስተካክል። እንካ ያዝ።
ቅብት ቅብት።
ይሄ ቦሌ አራብሳ
ሲባል ሰምቼ።
አሪፍ አሪፍ ሆቴል ትገዛለህ? ይሄ ይታያል። ይሄ አያቴ የሚኖርበት ነበር በፊት።
በፊት።
በፊት ጠጋ ስትል ጠቆሮ።
ጠቆር፣ ሁሉም ጥቁር ነው እኮ።
ባደም ጠቆሮ።
የቱ?
ይሄ ነዋ። ኩሽናቸው ነበር በፊት።
በፊት።
ጠጋ ስትል እዚህ ጋር ሸንተረሩ ወንዝ ነበር በፊት።
እሱ ጋር ወንዝ።
አያቴ ልብሳቸውን የሚያጡት እዚህ ነበር። ጠጋ ስትል ሰፊ መሬት።
ሰፊ መሬት።
መንግስት ወርሶት።
ኧረ እባክህ።
እግዚአብሔር እንትን አያቴ ብድር ነበረበት መሰለኝ ወሰዱ። ጠጋ ስትል እዚህ ጋር አሪፍ ቦታ አለ፣ ትከራያለህ፣ ልጆች አሉ።
ልጆች አሉ።
ይሄም ሜዳ አለ፣ መጫወት ይችላሉ ልጆች።
ሜዳ?
ወደኋላ ግን እንዳይሄዱ፣ አካባቢ ወደዚህ እንዳይመጡ።
ወደኋላ ምን አለ?
እንስሳ አለ፣ አውሬ አለ፣ ጅብ ምናምን አለ።
አውሬ።
ይጠንቀቁ። እናት ትገዛ?
አልጋዝም።
ምን ፈልገህ?
ጠቆረ አልጋዝም።
መሬት ጠቆረ ቀላ ያለ ነው የፈለከው? አለ እዚህ ውስጥ መናፈሻ ያለው ቀላ ያለ እዚህ ውስጥ ትገዛ።
ኧረ አልጋዝም። ተው በእናትህ።
አንተ ምን ፈልገህ ነው?
ምንም።
እዚህ ውስጥ ደን ጥበቃ አለ።
ደን።
እግዚአብሔርን እየነቀፋችሁበት መሆኑን በደንብ ማስተዋል አለባችሁ ክርስቲያኖች። እና እግዚአብሔር አምላክ ልቦና ይስጥሽ።
እንግዲህ በአዲስ ዓመት ዋዜማ በርካታ የሴጣን ቅጥረኞች መተት እንደሚያድሱ ይታወቃል እና አዲሱ ዓመት ዋዜማ ለመተት አዳሾች መተት ለማደስ የሚሯሯጡበት፣ የሚታደስባቸው ሰዎች ደግሞ ለስቃይ የሚደረጉበት ጊዜ ስለሆነ ይሄንን ግምት በመክተት በተለይ ደግሞ መተት የሚታደስባቸው ሰዎች ቅድመ ጥንቃቄ እንዲያደርጉ አንዳንድ ነገሮችን መነጋገር ከወዲሁ አስፈላጊ ስለሆነ ነው። በዚህ ርዕሰ ጉዳይ ላይ በተለይ ደግሞ ጳጉሜ ውስጥ መተት ለሚታደስባቸው ሰዎች አንዳንድ ምክሮችን መለገስ አስፈላጊ ሆኖ የተገኘው። እንግዲህ መንፈስ የሚታደስባቸው ሰዎች ምን አይነት ባህሪ ያሳያሉ? አንደኛው ይህንን መመልከቱ በጣም ጠቃሚነት ይኖረዋል፣ ራሳችሁንም እንድትፈትሹ ማለት ነው። እና መተት እንደታደሰባችሁ በምን ልታውቁ ትችላላችሁ የሚለውን ካላወቃችሁ ይላክባችሁ አይላክባችሁ፣ ይታደስባችሁ አይታደስባችሁ ልታውቁ የምትችሉበት አጋጣሚ አይኖርም። ስለዚህ ምንድን ነው የሚሆነው? ይጫጫናችኋል፣ ኃይለኛ ድብርት ስሜት ውስጥ ትገባላችሁ። የስራ ፍላጎታችሁ ይቀንሳል። ከሰዎች ጋር ያላችሁ ማህበራዊ ግንኙነትም እንደ በፊቱ አይሆንም። ብዙ ጊዜ እንግዲህ ይቀንሳል። ድሮ ሌሊት ተነስታችሁ ስፖርት ሰርታችሁ ከዛ በኋላ ወደ ቢሮአችሁ ገብቷችሁ ወይም ደግሞ ወደ መደበኛ ስራ ተመልሳችሁ በፍላጎት የምትሰሩት ስራ ገና ስታስቡት ያቅለሸልሻችኋል። ቢሮአችሁን ስታስቡት ያማችኋል። ሌላው ቀርቶ የምግብ ፍላጎታችሁ ይጠፋል። ሁሉ ነገር ያስጠላችኋል። ዓለም ባዶ ትሆንባችኋለች። ሰው ያስጠላችኋል። ልጆች ካሏችሁ በጣም የምትሳሱላቸውን ልጆች ማየት ያስጠላችኋል። ከእነሱም ጋር ስትነጋገሩ የድምፃችሁ ቶን ይቀየራል። ቁጣ ቁጣ ይላችኋል። እነሱ ላይ ስትነጫነጩ ልትገኙ ትችላላችሁ። ከዛ በኋላ ደግሞ በተወሰነ ደረጃ ወደ ራሳችሁ ስትመለሱ ትጸጸታላችሁ። በተለይ ልጆቻችሁ ላይ በጣም የምትወዷቸው የምትሳሱላቸው ልጆቻችሁ ላይ ከጮኻችሁ በኋላ ምን ሆኜ ነው ብላችሁ ራሳችሁን ትጠይቃላችሁ። መልስ ግን አታገኙም። ይሄ መንፈስ ታድሶ ሲላክባችሁ በእናንተ ውስጥ የሚመላለስ የባህሪ ለውጥ ነው። ፈልጋችሁ የማታመጡት በአንድ ስውር ኃይል አማካይነት እናንተ ላይ ተግባራዊ የሚሆን ነገር ነው። ስለዚህ እንደዚህ አይነት ምልክቶችን ስትመለከቱ ቆም ብላችሁ ልታስቡ ይገባል። ይህንን የምነግራችሁ ለምንድን ነው? ሁልጊዜም አዲስ ዓመት ዋዜማ ብዙ ሰዎች እንደሚጠቁ፣ ብዙ ሰዎች ራስን ለማጥፋት እንደሚዘጋጁ ስለማቅ ነው። ከልምድ ካነበብኳቸው መምህራኖች ሲያስተምሩ ከተረዳኋቸው ነገሮች ላይ ተነስቼ የደረስኩበት እውነት ነው የምነግራችሁ። ይህ ዓመት የብዙዎችን ነገር ይዘጋጋል። የነዛኛዎቹን የከፈተላቸው ቢመስላቸውም የክፎቹን የብዙዎችን ምስኪኖች ደግሞ ሲዘጋጋ ነው የምንመለከተው። ብዙ ጊዜ እንደው ልምዱ ይኑራችሁ አላቅም። ልክ በዓል ሲሆን የሚጫጫናቸው ሰዎች በዓል ሲመጣ ኡፍ ይሄ በዓል ደግሞ መጣ የሚሉ ሰዎች አጋጥመዋችሁ አያውቁም?